Voice of America.
በምዕራብ ኦሮሚያ በሚስተዋለው የጸጥታ ችግር ሳቢያ ወደ ጋምቤላና ሌሎችም ከተሞች ለመሸሽ መገደዳቸውን አንዳንድ የቄለም ወለጋ ነዋሪዎች ተናገሩ። የመንግስት ጸጥታ ኃይሎችና ራሳቸውን የነጻነት ተዋጊዎች ብለው በሚጠሩ ሸማቂዎች መካከል የሚደረገው ተኩስ ልውውጥ ለሕይወታቸው አደጋ መጋረጡንም እነኚሁ ነዋሪዎች ገልጠዋል። የወለጋ ዩኒቨርሲቲ ፖለቲካ ሳይንስና የሰብአዊ መብት ትምህርቶች መምህራን በምዕራብ ኦሮሚያ የሚታየው አለመረጋጋት የህብረተሰቡን ኑሮ አዳጋች ማድረጉን ይናገራሉ። ለህብረተሰብ ሰላምና ደህንነት ሲባልም ሁለቱ ወገኖች የያዙትን መንገድ ማጤን አለባቸው ሲሉም አሳስበዋል። ናኮር መልካ ተከታትሎታል።
የመንግስትን ወታደሮችም ሆነ ሸማቂዎቹን ስለምፈራ ስሜን አልናገርም፣ ድምጼም አየር ላይ እንዲውል አልፈቅድም ያሉ ግለሰብ በምዕራብ ኦሮሚያ ቄለም ወለጋ የሚስተዋለውን የሰላም እጦት በመሸሽ ወደ ጋምቤላ ክልል ከሄዱ ጥቂት ወራት እንዳለፋቸው ይናገራሉ። እኒህ ግለሰብ በሸማቂዎችና የመንግስት ወታደሮች ሸማቂዎቹን ለመያዝ በሚያደርጉት ግብግብ የብዙ የሚያውቋቸው ሰዎች ህይወት ማለፉን ይናገራሉ። ሁለቱም በጥርጣሬና እገሌን አይተሃል ወይም ደግፋል በሚል ምክንያት ብቻ ሰውን እንደሚገሉ፣ አስረው እንደሚያሰቃዩና የተለያዩ ግፎች እንደሚያደርሱ ማየታቸውን ተናግረዋል። ሸማቂዎቹ ለመንግስት ጠቁመውናል ብለው የሚያስቡ ግለሰቦችን ያለ ርህራሄ ይገላሉ፣ ንብረታቸውንም ይወስዳሉ። በተመሳሳይ ሁኔታ የመንግስት ታጣቂዎችም ከሸማቂዎች ጋር ግንኙነት አለው ብለው ያሰቡትን ያለማጣራት ይገላሉ፣ ያሰቃያሉ ካሉ በኋላ ህብረተሰቡ ለሁለት ጌቶች መገዛት አንገሽግሾታል ሲሉ አክለውም ተናግረዋል። ሸማቂዎቹ ቦምብ ወርውረው ሲሸሹ የመንግስት ታጣቂዎች ደግሞ እነሱን ለማሰስ በሚያደርጉት የተኩስ ልውውጥ ከገበያ የሚገቡ፣ ማገዶ ለቅመው ከጫካ ውስጥ የሚወጡና ከቤት የማይወጡ አዛውንቶች እንዲሁም ምንም ከጉዳዩ ጋር ተያያዥ ያልሆኑ ግለሰቦች ህይወት ሰለባ ይሆናል ብለዋል። ሸማቂዎቹን በአንድ በኩል፣ በሌላ በኩል ደግሞ የመንግስት ሰላም አስከባሪዎችን በመፍራት 8 ልጆችና ቤት ንብረታቸውን ትተው ዛሬ በጋምቤላ ክልል የቀን ስራ በመስራት ወደ ቀያቸው ለመመለስ የተሻለውን ቀን እየተመኙ መሆናቸውን ተናግረዋል። በሰላም እጦት ምክንያት ያለቀሙት ቡናና ያላረሱት መሬት ብቻ ሳይሆን ከትምህርት የተስተጓጎሉ ልጆቻቸው ነገር እንደሚቆጫቸውም ገልጸዋል። መንግስት በሸማቂዎች ላይ እየወሰድኩ ነው ስላለው እርምጃ አስመልክቶም ለተጠየቁት ሲመልሱ መንግስት እነሱን በእርምጃ ሊያጠፋ አይችልም፣ እነሱም መንግስትን መጣል አይችሉም። ዞሮ ዞሮ በመካከል የሚጎዳው ህዝቡ ስለሆነ ሌላ አማራጭ መጠቀም አለበት ብለዋል። በጽሁፍ እንዳሰናዳው በጠየቁት የስልክ ንግግራቸው በቄለም ወለጋ ዞን አንፊሎና ጊዳሚ ወረዳዎች የሚገኙ ነዋሪዎች ወደ ሌሎች የክልሉ ስፍራዎችና ሌሎች ክልሎችን በመሸሽ ላይ መሆናቸውን ተናግረዋል። እኒሁ ግለሰብ በሌላ ክልል ሸሽተው የሚገኙ የተወሰኑ የቄለም ወለጋ ነዋሪዎችን በስልክ ባናግራቸውም ለህይወታቸው ስለሚሰጉ ምንም አይነት መረጃ ለመስጠት ፍቃደኛ አለመሆናቸውን በመግለጻቸው ያደረግኩት ሙከራ አልተሳካም። በዚህ ዙሪያ የወለጋ ዩኒቨርሲቲ ምሁራንን አነጋግሬ ነበር። ዶክተር ገመዳ ፍቃዱ የወለጋ ዩኒቨርሲቲ መምህርና ሰብአዊ መብት ላይ የተለያዩ ጥናት በማካሄድ ላይ ይገኛሉ። በምዕራብ ኦሮሚያ በተለይ በወለጋ ዞኖች ያለው ያለመረጋጋት ሁኔታ አስጊ ነው ብለዋል።
Yeroodhaa gara yerootti walitti bu'iinsi qaama hidhate lamaan gidduutti yeroo uumamu
በሁለቱ የታጠቁ አካላት መካከል ግጭት ሲፈጠር፣ ሰው ሲሞትና ቤት ሲቃጠል፣ የተኩስ ድምጽ ሲሰማ ስጋት ይፈጥራል። ይሄ ደግሞ የህብረተሰቡ ሰላም እንዲታወክ እያደረገ ነው። በአጠቃላይ በምዕራብ ኦሮሚያ አለመረጋጋት እንደተፈጠረ እሙን ነው።
Dhugaadha nageenya hawaasaa boora'ee akka jiru ifaadha.
የወለጋ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል መምህር አቶ ገለታ ገመቹ በበኩላቸው በመንግስት ታጣቂዎችና ሸማቂዎች መካከል የሚፈጠረው ግጭት እናስብለታለን፣ እንዲሁም ለእርሱ ነው የምንታገለው ስለሚሉት ህብረተሰብ ግድ የለሽ የሆነ ነው ሲሉ ይገልጻሉ።
Mootummaan nagaaf tasgabbii buusa.
መንግስት የህግ በላይነትን አስከብራለሁ ብሎ የጸጥታ አካላትን አሰማርቷል። ሸማቂዎችም በምዕራብ ኦሮሚያ እንደሚንቀሳቀሱ ነው ብዙሃን መገናኛ እየገለጹ ያሉት። ህብረተሰቡ ስጋትና ውጥረት ውስጥ ነው። የሚፈራው ደግሞ የተለያዩ አካላትን ነው።
Hawaasa sodaa keessa jiru keessatti hawaasni kun nagaa qaba jennee dubbachuun baay'ee ulfaataadha.
በሁለት ዞኖች መካከል የሚፈጠረው ጠብ የሚጎዳው ሳሩን እንደሆነ ሁሉ በመንግስትና ሸማቂዎቹ መካከል የሚከሰተው ግጭት ገፈት ቀማሽም ሁለቱ አካላት የሚንቀሳቀሱበት አካባቢ ህዝብ ነው ሲሉ ተናግረዋል። አቶ ገለታ በመንግስት ወታደሮችና ሸማቂዎች መካከል በሚደረገው የተኩስ ልውውጥ ህብረተሰቡ ላይ እየደረሰ ስላለው ጉዳት እንዲያብራራሉ ምሁራኑ።
Hawaasni nagaa hin qabne hin karoorfatu, hamileedhaan hin hojjetu.
ሰላም የሌለው ህብረተሰብ አያቅድም፣ የስራ ሞራልም አይኖረውም፣ ራዕይ የለውም፣ ተስፋም ይቆርጣል። አርሶ አደሩ ካላረሰ፣ ያመረተውን ለገበያ ካላቀረበ፣ ነጋዴውም ከአርሶ አደሩ ገዝቶ ካልሸጠ ሁሉም ላይ ኪሳራ ያመጣል።
የምዕራብ ኦሮሚያ ገቢ ደግሞ በቡናና በቆሎ ምርት ላይ የተመሰረተ በመሆኑ ሁለቱም በበቂ ሁኔታ ባለመሰራታቸው ትልቅ ተጽዕኖ አምጥቷል። መንግስት ጸጥታውን ካላስከበረለት ደግሞ ህብረተሰቡ ከመንግስት አስተዳደር አመኔታ ያጣል። በተለይ ያልታጠቁ ሰዎች ሲሞቱ ቅራኔ ይፈጥራል። አስከፊ ረሃብም ሊፈጠር ይችላል።
Beelli hamaan dhufuu danda'a.
Hawaasni nagaa hin qabne
ሰላም የሌለው ህብረተሰብ ምንም የለውም። ህብረተሰቡ ከቤት ንብረቱ ከተሰደደ ኑሮውን ሁለመናውን ያጣል ማለት ነው። ስለዚህ ይህ አለመረጋጋት ሁኔታ እንዴት ሊፈታ ይችላል ብለን ለጠየቅናቸው ውይይት፣ ድርድርና እናስብለታለን ስለሚሉት ህዝብ ማሰብ ተገቢ ነው ብለዋል ምሁራኑ።
Collective non violence approach tarkaanfii waraanaa malee
ያለ ጦር መሳሪያ እርምጃ ሌሎች የተሻሉ አማራጮችን በመጠቀም ለአብነት ያህል የዚህ ጉዳይ ተሳታፊዎች ማን ናቸው የሚለውን ለይቶ በጠረጴዛ ዙሪያ መመካከር ካስፈለገም ሌላ አካልም በማሳተፍ ለችግሩ እልባት ሊሰጥ ይገባል።
Amantaa uumuu.
በፖለቲካ ውስጥ የጦር መሳሪያ መጠቀም የመጨረሻው እንጂ የመጀመሪያው አማራጭ መሆን የለበትም። የጦር መሳሪያ ለመጠቀምም ከታሰበ ለምን ማንን እዋጋለሁ፣ ግቡስ ምንድን ነው ብሎ መጠየቅ ያስፈልጋል። የህብረተሰቡ ፍላጎትስ ምንድን ነው የሚለውን ማጤን ያስፈልጋል።
Keenya irratti kan hundaa'e ta'uun irra hin jiraatu.
የሸማቂዎቹ ምዕራብ ዞን ጦር መሪ በተለያዩ ጊዜያት ተጠይቀው ለብዙሃን መገናኛ ሲመልሱ ገለልተኛና ሶስተኛ አካል በተገኘበት ተወያይተው ችግራቸውን ለመፍታት እንደሚፈልጉ ሲገልጹ ቆይተዋል። የኦሮሚያ ክልል ብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ግን በቅርቡ ከአሜሪካ ድምጽ ሬዲዮ ጋር ባደረጉት ቃለ ምልልስ ከሽፍቶች ጋር የምናደርገው ውይይት የለም፣ የህግ የበላይነትን በማስከበር ምዕራብ ኦሮሚያን እናረጋጋለን ማለታቸው ይታወሳል።